በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኃጢአቴ እጅግ የበዛ ነው፣ አንተ ግን አታስበውም። በመላው ዓለም የምትገኙ እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም በከብቶች በረት ተወልዶ በየጥቂቱ አድጎ በ30 ዘመን በዮርዳኖስ በእደ ዮሐንስ ተጠምቆ ዲያብሎስ የቀበረውን የዕዳ ደብዳቤያችንን ሰርዞ በቀራንዮ አደባባይም እጆቹን ለሕማም ዘርግቶ የእሾህ አክሊል ደፍቶ 13ቱን ሕማማተ መስቀል ታግሶ 7ቱን ቃላት ተናግሮ ሙስና መቃብርን አጥፍቶ የዕዳ ደብዳቤያችንን ለዘላለም ያስወገደው የሰራዊት ጌታ እግዚአብሔር እርሱ ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ከዋክብት ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር በሌላ እምነትም ሆናችሁ ከዚህ ትምህርት ለነፍስ ምግብ አገኛለሁ ብላችሁ የምትማሩ በጠቅላላ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑር። የቅድስተ ቅዱሳን አዛኝቱ ድንግል ማርያም አማላጅነቷ አይራቀን። ፍቅሯን በልቡናችን፣ ጣዕሟን ባንደበታችን፣ ጸጋዋን በሰውነታችን ያሳድርልን። የመላእክት ጥበቃ ከነቤተሰቦቻችሁ አጥር ይሁናችሁ። የነቢያት የዘላለም ጸሎታቸው፣ የሐዋርያት ረድኤታቸው፣ የሰማዕታት ጸሎታቸው፣ የደጋግ አባቶች እናቶቻችን ረድኤታቸው በእኔም በባሪያው በሁላችንም ላይ በሀገራችን ላይ በመላው ዓለም ላይ አድሮ ይኖርልን። የዕለቱ የነፍሴ ምግብ። የዕለቱ የነፍሴ ምግብ በዕብራውያን መልእክት ላይ ምዕራፍ 10 ቁጥር 17 ላይ ያለው ቃል የዕለቱ የነፍሳችን ምግብ ቃል ነው። ቃሉም እንዲህ የሚል ነው። መንፈስ ቅዱስ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። ከቁጥር 15 ጀምሮ እስከ 18 እንዲህ ይነበባል። መንፈስ ቅዱስ በእኔም በእናንተም ላይ ይደር። መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልቡናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የምንሰማበትን አስተዋይ ልቡና ያድለን። የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት በዚህ ሰዓት ሊያስተምረን የወደደ የዕለት የነፍስ ምግባችንን ሊመግበን የፈቀደ መናን ከሰማይ የሚያወርድ ውሃን ካለት የሚያፈልቅ የሰራዊት ጌታ እግዚአብሔር እርሱ አሁንም በረድኤቱ አይለየን። ከማታ እስከ ጠዋት እንደጠበቀን ከጠዋትም እስከ ማታ ይጠብቀን ዘንድ የእሱ ፈቃድ ይሁንልን።
የማለዳውን የፀሐይ ብርሃን ወጋገኑና ንጋቱን ያሳየን፣ ኃጢአት በደላችንን ወስዶ በሱ ብርሃን እንዲያጥለቀልቀን የአምላካችን የእግዚአብሔር ቅዱስ ፍቃዱ ይደረግልን። የዕለቱ የነፍሴ ምግብ ኃጢአቴ እጅግ የበዛ ነው፣ አንተ ግን አታስበውም። በዚህ በዕብራውያን ምዕራፍ 10 ቁጥር 17 ላይ መንፈስ ቅዱስ እንዴት ኃጢአታችንን እንዴት አመፃችንን ደግሞ እንደማያስበው እግዚአብሔር መሐሪነቱን የነገረን ታላቅ የመጽሐፍ ቅዱስ ክፍል ነው። በዕብራውያን ላይ አምላካችንና መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በቀራንዮ አደባባይ ስለኛ ኃጢአትና በደል መርገመ ሥጋ መርገመ ነፍስ ያጠፋልን ዘንድ የእሾህ አክሊል ደፍቶ አምስቱን ቅንዋት ተቸንክሮ ደሙን አፍሶ ሥጋውን ቆርሶ ያዳነን ያ የዘላለም ድህነት ነው። ስለ ኃጢአት አንድ ጊዜ የተደረገ ነው። በብሉይ ዘመን ሊቀ ካህናት ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን አምስቱን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። በዓመት አንድ ጊዜም ወደ ውስጥ ገብቶ ደሙን ይረጫል ስለ ራሱና ስለ ሕዝቡ ኃጢአት። ብዙ ጊደሮች ተሰዉ፣ ብዙ በጎች ተሰዉ፣ ብዙ ዋኖሶች ደማቸው ፈሰሰ። የጥሉ ግድግዳ ግን አልፈረሰም። እኔና እናንተ አዳምና ሔዋን ባመጡብን መርገመ ሥጋ መርገመ ነፍስ ወድቀን 5500 ዘመን በዲያብሎስ እግር ስር ስንቀጠቀጥ ኖርን። የአባቶቻችን መከራ የእኛም መከራ ነውና ራሳችንን ከነሱ ጋር እንደምራለን። 5500 ዘመን ካበቃ በኋላ ግን የድንግል ልጅ እርሱ የአብ ልጅ ወልድ ኢየሱስ ከመብርሃን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በቀራንዮ አደባባይ ደሙን አፍሶ ለዘላለምና ለአንድ ጊዜ ሲኦልን መዝብሮ ገነትን ከፈተ፣ መንግሥተ ሰማያትንም አዘጋጀ። ይሄ የተደረገልን እኛ በየዕለቱ እንበድላለን፣ በየዕለቱ እናምጻለን። እስራኤል በምድረ በዳ ሕይወታቸው እያመጹበት፣ ዝሙት እየሰሩ፣ ብዔልፌጎርን እያመለኩ፣ የሞዓብን ርኩሰት እየተከተሉ ለጣዖት አጥነው፣ እግዚአብሔር ግን ኃጢአታቸውን ይረሳው ነበረ፣ በደላቸውን ይረሳው ነበረ። የሚመለሱትን ይመለስላቸው ነበረ። ይቅር በለን የማይሉትን ግን በመቅሰፍቱ እሳት ያጠፋቸው ነበረ። ትልቁ ነገር የሰው ልጅ የሚቀጣው ኃጢአት በመስራቱ ሳይሆን ይቅር በለኝ ባለማለቱ ነው። ያ አንድ ጊዜ ስለ ሁላችን ሆነ። አንድ ጊዜ ሁላችንን ፍጹም የሚያደርገው የማዳን ተግባር በአምላካችን በእግዚአብሔር ወልድ በቀራንዮ አደባባይ ተደረገልን። ስለዚህም መንፈስ ቅዱስ መሰከረ፣ የዕለቱ የነፍሴ ምግብ ኃጢአቴ እጅግ የበዛ ነው፣ አንተ ግን አታስበውም። መንፈስ ቅዱስም ደግሞ እንዲህ እያለ መሰከረ፣ ከዚህ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ ይህ ነው ይላል እግዚአብሔር፣ ይህ ነው ይላል ኢየሱስ ክርስቶስ። ከነሱ ጋር የምገባው ኪዳን፣ ከናንተ ጋር የምገባው ኪዳን ይላችኋል፣ ይነግራችኋል። ስማ፣ ይሄ ኪዳን ላንተም ነው፣ ይሄ ኪዳን ላንቺም ነው፣ ይሄ ኪዳን ለኔ ነው፣ ይሄ ኪዳን ለሁላችን ነው ብለን ልንቀበለው ይገባል። ከአንድ አብርሃም ጋር ቃል ኪዳን አድርጎ ነበረ። ከኖህ ጋር ቃል ኪዳን አድርጎ ነበረ። ከሙሴ ጋር ቃል ኪዳን አድርጎ ነበረ። ከመልከ ጼዴቅ ጋር ቃል ኪዳን አድርጎ ነበር። ኧረ ከአዳምና ከሔዋን ጋር ቃል ኪዳን አድርጎ ከልጅ ልጃችሁ ተወልጄ ኃጢአት በደላችሁን መርገመ ሥጋ መርገመ ነፍስን አጠፋለሁ፣ ሞተ ሥጋ ሞተ ነፍስን አጠፋለሁ፣ የዘላለም ሕይወት እሰጣችኋለሁ፣ እነሆ ይህ ታላቁ የኔ ቃል ነው ብሎ እግዚአብሔር ነግሯቸዋል። ካንተም ጋር ቃል ኪዳን አለው፣ ካንቺም ጋር ቃል ኪዳን አለው። ምን አይነት ቃል ኪዳን? ኃጢአትህን ሁሉ ቢበዛ እደመስሰዋለሁ፣ ኃጢአትሽ ሁሉ ቢበዛ እደመስሰዋለሁ።
ኃጢአቴ እጅግ ብዙ ነው፣ አንተ ግን አታስበውም። መሐሪ አምላክ ነው። እዚህ ጋር አንድ ታሪክ ልንገራችሁ። አንድ የበቃ አባት ነበረ። አንድ ሰው ኃጢአቱ እጅግ በዛበት እና የሰራው ኃጢአት ከልጅነቱ ጀምሮ በጣም ብዙ ነው። እንደው እግዚአብሔር ምን ብሎኝ ይሆን እያለ ሲያስብ ይሄንን አባት አገኘና አባቴ በጣም ብዙ ኃጢአት ሰርቻለሁ፣ ኃጢአቴ እጅግ የበዛ ነው። እንደው እስቲ እግዚአብሔር ምን እንደሚለኝ ስለ ኃጢአቴ እግዚአብሔርን አነጋግርልኝ አለው። ልጄ ከ3 ቀን በኋላ ተመለስ አለው። ከ3 ቀን በኋላ ሲመለስ እየጨነቀው መጣ። ምን ይሰማችኋል? አሁን እናንተ ብዙ ኃጢአት ከልጅነታችን እስከ እውቀታችን እንሰራለን። እርግጥ በየዕለቱ የምታስቀድሱ ሰዎች ኃጢአታችሁ በየዕለቱ ተደምስሷል። በየዕለቱ አቡነ ዘበሰማያት ውዳሴ ማርያም ስትደግሙ በየዕለቱ ተደምስሷል። መሐሪ አምላክ ድንቅ አምላክ ነው። ግሩም አምላክ ነው። ይቅር ባይ ነው። የሚራራ ነው። መሐሪ ነው። መዓቴ እኮ ከእናንተ ከምድር ሰማይ እንደምትርቅ እንዲሁ ሩቅ ነው ነው ያለው እኮ። ስሙ የተመሰገነ ይሁን። እና ከ3 ቀን በኋላ ሲመጣ ጨንቆት እንደው እግዚአብሔር ምንድን ነው የሚለኝ ብሎ ወደዛ አባት ቀረበ። አባቴ እንደው ምን አለኝ እግዚአብሔር፣ ስለ ኃጢአቴ ምን ነገረህ አለው። እግዚአብሔር የነገረኝ አንድ ነገር ነው። እንዴት ነው የኃጢአቱ ጉዳይ ብዬ ጠየቅኩት። እግዚአብሔር ደግሞ እንዲህ አለኝ፣ አንዱንም አላስታውስም፣ ረስቼለታለሁ። ኃጢአቱን ምንም አላስብም። ምክንያቱም ወደ አንተ መምጣቱ በራሱ እንድምረው ስለፈለገ ነው። አይደንቅም? አይገርምም? ምን አይነት መሐሪ አምላክ ነው ያለህ አንተ? አንቺ የተዋህዶ ልጅ ምን አይነት አምላክ ነው ያለሽ? ከሱ መለየት ብቻ ነው ሞት። ከሱ መራቅ ብቻ ነው ጥፋት። ይቅር በለኝ ብሎ በመስቀሉ ስር ለተደፋ ሁሉ ከጎኑ የፈሰሰው ደምና ውሃ ይነካዋል፣ ይፈወሳል። የዕለቱ የነፍሴ ምግብ ኃጢአቴ እጅግ ብዙ ነው፣ አንተ ግን አታስበውም። መንፈስ ቅዱስ ተናገረ፣ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። በልባቸው ሕጌን አኖራለሁ፣ በልቡናቸው እጽፈዋለሁ። ልብ በሉ፣ በልቡናቸው ሕጌን አኖራለሁ፣ እጽፈዋለሁ። ያ ሕግ ምንድን ነው? የሚጻፈው በልቡናችን ምንድን ነው? ያ ሕግ ንስሐ ነው። የሚጻፈው ይቅር በለኝ ነው። ቃሌን የሚሰማ ቢሆን ሁሉም ሰው ይድናል እንዳለ ቃሌን የሚሰማ ለዘላለም ይኖራል። ከትንሣኤ በኋላ በቅዱስ ሉቃስ ወንጌል እንደተጻፈው የመጨረሻው ምዕራፍ 24 ላይ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ የሚሰበከው ስብከት ሁሉ የኃጢአት ስርየት ነው ይላል። ይህ ትምህርት የተስፋ ነው። ይህ ትምህርት የነፍስ ምግብ ነው። ይህ ትምህርት ስጋን ስለማጽናት ነው። ይህ ትምህርት የእግዚአብሔርን ፍቅር ስለማወቅ ነው። ይህ ትምህርት እግዚአብሔር ለእኛ ያለውን ነገር ስለመረዳት ነው። እሱ አባታችን ነው። እሱ እናታችን ነው። ሁሉን የሚያደርግልን እሱ ከዘላለም እስከ ዘላለም ስሙ የተመሰገነ ይሁንልን። ታዲያ ጌታ ሞትን ድል አድርጎ ከተነሳ በኋላ እንዲህ አላቸው ይላል የሉቃስ ወንጌል ምዕራፍ 24 ከቁጥር 46 እስከ 47። በዚያን ጊዜም እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ። ለጊዜው ሐዋርያት ምስክሮች ናቸው። በስሙ የኃጢአት ስርየት ሲሰበክ ሲሰብኩ አይተዋል። እናንተም አሁን የምትሰሙ ምስክሮች ናችሁ። ስንት ጊዜ ማራችሁ?
ስንት ጊዜ ይቅር ባላችሁ? ታዲያ ያ እግዚአብሔር መሐሪ አይደለም? ምስክር አይደለህም አንተ? አንቺስ ምስክር አይደለሽም? እኔስ ምስክር አይደለሁም? እንደ ኃጢአቴ እንደ በደሌ ቢሆን ማስተማር እችላለሁ። እናንተስ እንደ ኃጢአት እንደ በደል ቢሆን መስማት ትችላላችሁ። ስለዚህ ሁለት ነገር ነው በልባችን የሚኖረው። አንድ ንስሐ ነው፣ ሁለት የኃጢአት ስርየት ነው። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል፣ ለዓለም ሁሉ ይሰበካል። ይሄ ነው የእግዚአብሔር ቃል። ይሄ ነው በእያንዳንዳችን ልቡና የሚጻፈው እግዚአብሔር በእኛ ውስጥ የሚያኖረው ታላቁ የመዳን ነገር። አምላካችን እግዚአብሔር አሁንም በረድኤት አይለየን። ስለዚህ መንፈስ ቅዱስ መሰከረ። ምን አለ መንፈስ ቅዱስ? እንዲህ ይላል አለ የሰራዊት ጌታ እግዚአብሔር፣ አዎ በልባቸው ሕጌን አኖራለሁ፣ በልቦናቸውም እጽፈዋለሁ። ንስሐን የኃጢአት ስርየትን ይጽፈዋል፣ የማዳኑን ነገር ይጽፈዋል። ከዚህ በኋላ ደግሞ እንዲህ ብሎ ተናገረ ይላል። ልብ በሉ። የዕለቱ የነፍሴ ምግብ ኃጢአቴ እጅግ የበዛ ነው፣ አንተ ግን አታስበውም። ዕብራውያን 10:17። መንፈስ ቅዱስ እንደገና ተናገረ። ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። ደግሜ አላስብም ይላል። ይቅር የተባልን ብዙዎቻችን በኢየሱስ ክርስቶስ የቀራንዮ ማዳን ነው። ኃጢአታቸውን አመፃቸውን አላስብም፣ ደግሜ አላስብም። ደግሞ ሁለት ቦታ ነው የሚነግረን። እዛው ዕብራውያን ምዕራፍ 8 ቁጥር 12 ላይ ከፍ ብላችሁ ስታዩ አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም ይላል። ተመልከቱ እግዚአብሔር እንዴት ድንቅ አምላክ እንደሆነ፣ እግዚአብሔር እንዴት ግሩም አምላክ እንደሆነ። እኔና እናንተን ለማዳን ከሰማየ ሰማያት የወረደው ለሌላ ተግባር አይደለም ወገኖቼ። እግዚአብሔር ከሰማየ ሰማያት የወረደው የኔና የእናንተን ኃጢአትና በደል ለመደምሰስ ነው። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና እያለ ነው የሚነግረን እግዚአብሔር። ካንተ ጋር የሚገባው ቃል ኪዳን፣ ካንቺ ጋር የሚገባው ቃል ኪዳን፣ ከክርስቲያኖች ጋር የሚገባው ቃል ኪዳን፣ በርትዕት ሃይማኖት በኦርቶዶክስ ውስጥ ያሉ ሁሉ ያላቸው ተስፋ፣ የነፍሳችን ምግብ የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን አለ የነገረን? ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ምን ትሆኑታላችሁ ለእግዚአብሔር? ሕዝብ። ምን ትሆነዋለህ ለእግዚአብሔር? ልጅ። ምን ትሆኚያለሽ ለእግዚአብሔር? ልጅ። ምክንያቱም ስንጸልይ ምን ብለን ነው የምንጸልየው? ምን ብለን ነው የምንጸልየው? ዛሬ ምን ብለህ ጸለይክ? አንቺ የተዋህዶ ልጅ ምን ብለሽ ነው የጸለይሽው? ኦርቶዶክሳውያን ሁሉ በጠቅላላ አባታችን ሆይ አላልንም? ከዛ ምን ነው የሚለን እሱ? ልጆቼ ሆይ ይህን ጸጋህን ታውቀዋለህ? ይህን ክብርህን ታውቀዋለህ? ምን አይነት ጸጋ እንደተሰጠህ አባ አባት ብለን የምንጮህበትን የልጁን መንፈስ በእኛ ውስጥ አኖረ ብሎ በገላትያ ምዕራፍ 4 ቁጥር 4 እስከ 5 ተመልከቱት። አባ አባት ብለን የምንጮህበት የልጁን መንፈስ በእኛ ውስጥ አኖረ። ከሕግ በታች የተወለደው ከሴት ብቻ ከድንግል ማርያም የተወለደው እሱ ኢየሱስ ክርስቶስ እነሆ ሁላችንን ከሕግ በታች ያለነውን ሊቤዠን፣ ሊያድነን፣ ሊፈውሰን፣ ይቅር ሊለን በልቡናችን ይቅር ባይ መሆኑን ሊጽፍልን እነሆ በልቡናቸው ሕጌን አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። አምላክ ብቻ አይደለም፣ ኧረ አባት ነው የሆነን፣ ቅርብ ነው የሆነን፣ ቅርብ ነው የኔና የናንተ አምላክ። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደሱ ቅረቡ ያበራላችኋል እንደተባለ ጨለማችንን ያርቀዋል፣ ኃጢአታችንን በጽድቅ ይተካዋል። እሱ መሐሪ አምላክ ምሕረቱና ቸርነቱ የበዛ የማይተወን አምላክ ምን እንዳለ ታውቃለህ? ኃጢአትህን ደግሜ አላስበውም፣ ኃጢአትሽን ደግሜ አላስበውም። ይሄን ቀድሞ የነገረው ለማን መሰላችሁ? ከአራቱ አበይት ነቢያት አንዱ ለነበረው ለኤርሚያስ ነው። ኤርሚያስ በረከቱ የአምላኩ በረከት በሁላችሁ ላይ ይደርና በኤርሚያስ ምዕራፍ 31 ቁጥር 33 ላይ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር ይላል። ይሄን የሚለው ማን ነው? እግዚአብሔር ነው። ምን አለ እግዚአብሔር? ሕጌን በልቡናችሁ አኖራለሁ አለ።
ምን አለ የሰራዊት ጌታ እግዚአብሔር? በልባቸው ሕጌን እጽፈዋለሁ አለ። ምን አለ የሰራዊት ጌታ እግዚአብሔር? አምላክ እሆናችኋለሁ አለ። ምን አላችሁ የሰራዊት ጌታ እግዚአብሔር? እናንተም ሕዝብ ትሆኑኛላችሁ አለ። ወገኖቼ እግዚአብሔር ለእናንተ ኃጢአታችሁን ይደመስስ ዘንድ ቃል ኪዳን አለው። አዲስ ልብ ይሰጣችኋል። አዲስ ልብ በሕዝቅኤል ይሄን ተናግሯል። ምዕራፍ 36 ቁጥር 26 ከአራቱ አንዱ አበይተ ነቢያት ይሄ ሕዝቅኤል ታላቁ ቅዱስና ነቢይ የተባረከው ሐዋርያ በረከቱ የአምላኩ በረከት አሁንም በሁላችሁ ላይ ይደርና አዲስ ልብ እሰጣቸዋለሁ፣ አዲስ መንፈስ በውስጣቸው አኖራለሁ። አዲስ ልብ አዲስ መንፈስ የተባለው ምንድን ነው? የድንጋዩን ልብ ከስጋቸው አወጣለሁ፣ የስጋን ልብ እሰጣቸዋለሁ። የድንጋይ ልብ ማለት ንስሐ የማይገባ፣ የስጋ ልብ ማለት ስጋ ጥጥር አይደለም፣ ልስልስ ነው። ይቅር በለኝ ይቅር በለኝ የሚል የዳዊት አይነት ልብ ነው። ዳዊት እንዴት እንደተማረ፣ እንዴት ይቅር እንዳለው፣ እንዴት በደሉ እንደደመሰሰለት ተጽፏል። የሰራው ኃጢአት ተጽፏል። ግን እግዚአብሔር እንዴት መሐሪ እንደሆነ፣ ፈርዖን ቢጠጥር ልቡ በባህር እንዴት እንዳሰጠመው፣ እግዚአብሔር እስራኤልን እንዴት እንዳሻገረ፣ መንፈሴን በውስጣችሁ አኖራለሁ ይላችኋል፣ በትእዛዜም አስሄዳቸዋለሁ ይላል። እግዚአብሔር ለአባቶቻችሁ የሰጠዋቸው ምድር አለ ከነአን ማርና ወተት የምታፈስ፣ ለአንተ ለአንቺ ደግሞ ገነትን እሰጣችኋለሁ ይላል። የዕለቱ የነፍሴ ምግብ ኃጢአቴ እጅግ የበዛ ነው፣ አንተ ግን አታስበውም። ይህን የነገረን አምላካችን መንፈስ ቅዱስ ነው። ከመንፈስ ቅዱስ ወዲያ ማይንገራችሁ የሚያጽናናው መንፈስ ቅዱስ ነው። የሚያጸናው መንፈስ ቅዱስ ነው። ምስጢር የሚገልጸው መንፈስ ቅዱስ ነው። ስለዚህ ኃጢአታቸውንና አመፃቸውን ደግሜ አላስብም ይላል። ምን አይነት አባት እንዳለህ አወክ? ምን አይነት ፈጣሪ እንዳለሽ ተረዳሽ? ኃጢአታችሁን ይቅር በለኝ ስትሉ አላስበውም። በደላችሁን ማረኝ ስትሉ አላስበውም። በፍጹም ደግሜ ኃጢአታችሁን አላስብም። ይቅር በለን ብላችሁ ቅረቡ። ጸሎታችንም ይህ አይደል? በየዕለቱ ሰው አቡነ ዘበሰማያት ካልደገመ ምን ሕይወት አለው? ጸሎት ካልጸለየ ምን ሕይወት አለው? በደሌን ይቅር በለኝ። ሌላ ጸሎት እኮ የለንም። እሱ ግሩም አምላክ ነው። እሱ ድንቅ አምላክ ነው። ሁሉን የሚይዝ እሱ ነው። ጌታችን አምላካችን የሰራዊት ጌታ እግዚአብሔር ነው። ሁሉን ይይዛል። ስለዚህ ሁል ጊዜ እግዚአብሔርን እንማልደዋለን። ከማታ እስከ ጠዋት ጠብቆናል። ከጠዋትም እስከ ማታ ይጠብቀናል። ስናመሰግነው ሌሊቱን ሁሉ ጠብቆ ከጨለማ ወደ ብርሃን አድርሶናል። ከጥፋት ወደ ሕይወት፣ ካለማወቅ ወደ ፍጹም ዕውቀት ይመራናል፣ ያደርሰናል። ቀኑን ሁሉ በፍጹም ሰላም በሕይወት እንድኖር ያደርገናል። በመላእክት ኃይል ይጠብቃችኋል። ለበረከት ሥራ ሁሉ ያቀናችኋል። እሱ ሁሉን የሚይዝ ጌታ ነው። ከኔ ቀጥላችሁ ይህን ተናገሩ። የዕለቱ የነፍሴ ምግብ ኃጢአቴ እጅግ ብዙ ነው፣ አንተ ግን አታስበውም። ሁሉን የምትይዝ ጌታ ሆይ ሌሊቱን ሁሉ በሰላም እንደጠበቅከኝ ቀኑንም በሰላም ጠብቀኝ። ኃጢአቴን ይቅር ብለህ በሕይወት እንድኖር አድርገኝ። አቤቱ አምላኬ ሆይ ቸርና ሩህሩህ መልአክህን ስደድልኝ። እንደ ቸርነትህ ብዛት ይቅር በለኝ፣ እንደ ይቅርታህም ብዛት በደሌን አጥፋልኝ። ከኛ ወገን፣ ከቤተሰቦቻችን፣ ከክርስቲያን ወገን፣ ከሌሎችም ሁሉ አንዱንም ከባለሟልነትህ አታውጣው፣ ይቅር በለው፣ የተለየም አታድርገው። አቤቱ አምላኬ ደገኛ ስምህ በእኔ ላይ ይጠራ፣ ይቅር ባይ ሁንልኝ፣ አትተወኝ። ባንተ ምሕረት ባለሟልነትን እንዳገኝ በቀኝህ እንድቆም ልጄ ብለህ መንግሥትህ እንደምታወርሰኝ አምናለሁና ምስጋና፣ ክብር፣ ጽን ላንተ ይገባል ዛሬም ዘወትርም ለዘላለሙ አሜን። የዕለቱ የነፍሴ ምግብ ኃጢአቴ እጅግ የበዛ ነው፣ አንተ ግን አታስበውም። አሜን። ምን ተሰማችሁ? የእግዚአብሔር ፍቅሩን አያችሁት? ምሕረቱንስ አያችሁት? ቸርነቱንስ ቀመሳችሁት? እናንተ ይህ ስሜት በዚህ ሰዓት የተሰማችሁ ከሆነ እንደናንተ ይህ የነፍስ ምግብ የሚያስፈልጋቸው ብዙ ሰዎች አሉ። አትሰልቹ። Like፣ share አድርጋችሁ ሌላውን ሰው ይህን ምግብ መግቡት። የኔ ቃል እኮ አይደለም የእግዚአብሔር ነው ወገኖቼ። ብዙ ሰው ይህን ትምህርት ሰምቶ የመጽናናትን ነገር ማግኘት አለበት። የኦርቶዶክስ አስተምህሮ ምን እንደሆነ መረዳት አለበት። መዳን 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 ብቻ ነው። የእግዚአብሔርም ስራው ማዳን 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 ብቻ ነው። ስለዚህ ይህንን ለሌላ ሰው አድርሱ። Subscribe ደግሞ የምታደርጉ ሰዎች ሁልጊዜ ይህን ቃል ነው የምትሰሙት። በልቡናችሁ ይኖርላችሁ፣ በአይምሯችሁ ይቅረጽላችሁ። አዎ ደግና ይቅር ባይ እግዚአብሔር አብ አለን። ደግና ይቅር ባይ እግዚአብሔር ወልድ አለን። ደግና ይቅር ባይ እግዚአብሔር መንፈስ ቅዱስ አለን። ሶስት ስም አንድ እግዚአብሔር። ደግ እናት አለቻችሁ፣ ድንግል ማርያም ትባላለች። ታውቋታላችሁ። የአምላክ እናት ርርሂት ቅድስት፣ ሁልጊዜ ኦ ርርሂተ ሕሊና ነው የምንላት። ለውሻ ትራራለች። እንኳን ላንተ አይገባህም እንዴ? እንኳን ላንተ ለውሻ ትራራለች። አንቺስ ብትሆኚ በጭንቀት በመከራ ህመሜ፣ ድካሜ፣ ስራ አጣሁኝ፣ ስራ በዛብኝ፣ ለውሻ ውሃ የሰጠች ድንግል ማርያም የዶኪማስን ጓዳ የሞላች አንቺን ትረሳሻለች? በሉ አታምፁ። በደላችን በደሌ ኃጢአቴ በዝቶ ነው እንዲሆንኩት ይቅር በለኝ በለው። ወዲያው ነው ይቅር የምትባለው። ስለዚህ ሁላችሁም የእግዚአብሔር ቤተሰብ ሆናችሁ በየዕለቱ ይህ እንድንማር እፈቅዳለሁ። ፍቃዱ ደግሞ የእግዚአብሔር ነው። እኔንም ደግሞ አነሳስቶ እናንተንም አነሳስቶ፣ ማነሳሳት ብቻ አይደለም ደግሞ አስጀምሮ አስጀምሮ ብቻ ደግሞ አይደለም እያስፈጸመ በየዕለቱ ይመግበናልና ቸሩ አምላክ እሱ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ትላንትና የመጽሐፍ ቅዱሱ ጥናት አልተደረገም። ስለዚህ በጣም ይቅርታ ጠይቃለሁ። ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ይደረግላችኋል። እባካችሁ እሱንም ትምህርት መጽሐፍ ቅዱስን እወቁበት። በቃ እግዚአብሔር ይህን ሰዓት ሰጥቶኝ አስተማርኳችሁ አይደለም፣ ይሄን እየነገርኳችሁ ነው። በዚህ መልክ ደግሞ የተሰጠ ትምህርት የለም እስከ ዛሬ። እያንዳንዱ መጽሐፍ የምታውቁበት ነው። እስከ ዛሬ አልተሰጠም። ሁሉንም መጽሐፍ 81ዱን መጽሐፍ የምናይበት ትምህርት ነው እና እለምናችኋለሁ፣ ተማሩልኝ፣ ሌላውም ደግሞ አስተምሩልኝ። እናንተ ራሳችሁ መምህራን ሁኑ። ይህን በድንግል ማርያም ስም አሳስባለሁ። በተረፈ እንግዲህ በኋላ ከምሽቱ 3 ሰዓት እንገናኛለን በኢትዮጵያ ሰዓት አቆጣጠር። እንደገና ደግሞ በየዕለቱ የሚሰጥ ትምህርት አለ። የነገ ጠዋት ትምህርት ደግሞ የቅዳሜው የጠዋቱ ትምህርት ስለ ጳጉሜ ብዙ የሚባሉ ነገሮች ሰው የጠየቀኝ ስላለ ነገ ጠዋት ደግሞ የምትማሩት በዚህ ሰዓት ያንን ይሆናል። በቪዲዮ የተሰራ ትምህርት ነው የማደርግላችሁ፣ ሰርቼ ለቅዳሜ ያደርጋለሁ። ማታ ግን ዛሬ የመጽሐፍ ቅዱስ ጥናት ትምህርት። የዕለቱ የነፍሴ ምግብ ምን ነበረ? ኃጢአቴ እጅግ ብዙ ነው፣ አንተ ግን ትረሳልኛለህ፣ አንተ ግን አታስበውም። አሜን። የመረረውን ጣፋጭ የጎደለውን ሙሉ ያርግላችሁ። የሞቱ ዘመዶቻችሁን ያጽድቅላችሁ። የታመሙትን ሁሉ ይፈውስላችሁ። እግዚአብሔር ለሁላችሁም የምትሹትን ሁሉ ያድርግላችሁ ከነ ቤተሰቦቻችሁ። ሰላም ለዓለም ሁሉ አሜን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ፣ በመንፈሳዊ በረከት ያክብራችሁ፣ በቅድስናም ይጠብቃችሁ። ሰላም ሁኑ። አሜን።